አሻም የተከበራችሁ አድማጮቻችን፣ የዛሬው የአውደ ዓመት ልዩ ዝግጅት እንግዳችን አውስትራሊያ በሚገኘው ከርቲን ዩኒቨርሲቲ Centre for Human Rights Education ተመራማሪና መምህር ናቸው። ከዚህ በተጨማሪም ደራሲ ናቸው። አሁን የሚኖሩት ፐርት አውስትራሊያ ይሁን እንጂ የተወለዱት ላሊበላ ነው። በአዲስ አበባ ዩኒቨርሲቲ ሕግ ተምረዋል። የ MA ና የ PhD ትምህርታቸውን አውስትራሊያ ተከታትለዋል። የጥናታቸው መስክ በልማት ሀሳቦች እንዲሁም ትምህርትና እውቀት ላይ ያተኩራል። በርካታ የምርምር ጽሁፎችን በተለያዩ ጆርናሎች ላይ ከማሳተማቸውም ባሻገር Native Colonialism የሚለው መጽሐፋቸው እንዲሁም የተራሮች ጩኸት የሚለው የግጥም ስብስባቸው ታትመዋል። ዶክተር ይርጋ ገላው ወልደየስ የመጽሐፋቸውን ዋና ሀሳብ በሸገር ካፌ አቅርበዋል። የተከበራችሁ አድማጮቻችን፣ ከዚህ ከሸገር 102.1 ሬዲዮ ደምሰው ኃይለ ሚካኤል፣ ደበላ ቱቲ፣ ወንጌላዊት ብርሃኑና እኔም መዓዛ ብሩ በዚህ አጋጣሚ ለልደት በዓል መልካም ምኞታችንን እንገልጻለን። በያላችሁበት ቦታም የሚያስደስት የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ይርጋ ገላው ወልደየስ እስከ እናያትህ ስም ልጥራና ስለመጣ በጣም አመሰግናለሁ። የጨዋታ እንግዳ ስለሆንክ በጣም አመሰግናለሁ። ታናሼ ስለሆንክ አንተ ብዬ ጀመርኩ። ፍቀድልኝና ወይ በአንተ ታው ልቀጥል ወይም አንቱ ልበል።
ጥያቄ የለውም። በጣም አመሰግናለሁ መዓዛ። እኔም አንቺ እያልኩ ነው፣ እንኳን አንቺ አንተ ማለት ይቅርናና በዚህ ፕሮግራምም እንድመጣ እና እንድጋበዝ ፈቃድሽ ስለሆነና ስለጋበዝሽኝ በጣም አመሰግናለሁ። አንቺ ይህንን ፕሮግራም በጣም አመሰግናለሁ።
የተወለድከው ላሊበላ ነው?
አዎ።
ከተማ ውስጥ ነው?
ላሊበላ ከተማ ውስጥ ነው። ግን ያው አስተዳደጌ ብዙ ጊዜ ከገጠሩ ጋር የተያያዘ ነው። ምክንያቱም ወላጆቼ ከገጠሩ አካባቢ ስለመጡ ገጠር እርሻ ስለነበረን።
ስለዚህ እረኝነቱንም ሞካክረኸዋል።
በጣም በሚገባ አዎ። እንግዲህ ያው እምልሽ በማድግበት ጊዜ እኔ ለወላጆቼ የመጀመሪያ ልጅ ነኝ እና አባቴ ከላሊበላ ትንሽ ወጣ ብሎ የምትገኝ ገጠር ውስጥ ቆይታ የምትባል አካባቢ ነው የተወለደውና ያደገው። እና ላሊበላ ትንሽ ወደ ከተማነት እየተቀየረች በምትመጣበት ጊዜ የእርሻውንና የገጠሩን ነገር ትቶ ወደ ከተማ መጣና ስራ ሲያፈላልግ ያኔ ሆቴሎች መገንባት ጀምረው ነበረ። ቱሪስቶች ይመጣሉ ይባል ነበር ወዘተ። እና እንግዲህ ያው ከሚገነቡት ጋር ግንብ ድንጋይ እያቀበለ ግንበኝነት ተማረ፣ አናጺነት ተማረ፣ ማረስ ይችላል፣ መቆፈር ይችላል እና እጁ በደንብ የሰለጠነ ሰው ነበር።
እጅ ሙያ ያላቸው።
እና ይህ እየሆነ ታዲያ በርከት ያሉ የመንግስት ተቋማትም መስሪያ ቤቶችም ሲከፈቱ ስራ ለመግባት ፈለገና ስራ መፈለግ ጀመረ። እና ቀርቦ ሲያናግራቸው ከተለያዩ መስሪያ ቤቶች የግብርና መስሪያ ቤት የሚባል አለ። እንግዲህ እሱም ግብርና በደንብ የሞካከረና የሚያውቅ ስለሆነ እዛ ሄዶ ቅጠሩኝ ሲላቸው እሺ የትምህርት ደረጃ አለህ አሉት። ኧረ እኔ ትምህርት ደረጃ የለኝም፣ ግን ግብርና እችላለሁ፣ የፈለጋችሁትን የግብርና ጥያቄ ጠይቁኝ አለ። አይ አይ እንደሱ አይደለም፣ የትምህርት ደረጃ ኖሮህ ካልተማርክ አንተ መስራት የምትችለው ዘበኛ በመሆን ብቻ ነው። ስለዚህ ከፈለክ ዘበኛ ሁን አሉት። ከዚያ ያው ያገኘው እሱን ስራ ስለነበረ ዘበኛ ሆነ። ዘበኛ ከሆነ በኋላ ግን በጣም ተሰምቶ ስለነበረ ብዙ የሚያውቅ ሆኖ ግን ምንም እንደማያውቅ ስለቆጠሩት ትምህርት ቤት ለመግባት ወሰነ እና እናቴ ከተማ ሄዳ ትንሽ ተምራ ስለነበር ማታ ማታ እሱንም እኔንም ፊደል እያስቆጠረች ሂሳብ እያስተማረች እኔና አባቴ አብረን ትምህርት ቤት ሄደን አብረን መማር ጀመርን ማለት ነው። እና ያኔ በጣም ልጅነቱም ስለነበረኝ እኔ ትንሽ በአካባቢው የምሰማቸው አንዳንድ መፎክሮች አሉ። እንግዲህ ለውጡ ከመጣ በኋላ ነው፣ በደርግ ጊዜ ቤተ ክርስቲያንም ስለሆነ ደግሞ መዝሙሮች አሉ። ከዛም ከዛም እነሱን እየለቀምኩ የአካባቢውን ወጣቶች፣ ህጻናት ጓደኞችን ሰብስቤ የሰማሁትን በእነሱ ላይ መለማመድ ነበር ትልቁ ስራ። እና አንዳንዴም ትምህርት ቤት ተማሪዎች እንደዚህ ተሰብስበው እየተማሩ እያለ ትምህርት ቤቱ ቀረብ ይል ስለነበረ ሩጬ ሄድና በሩን አንኳኳለሁ እየተማሩ ካሉት ተማሪዎች እና ገብቼ አስተማሪውን ካላስተማርኩ ብዬ እጣላ ነበር። የእኔ ተራ ነው የምልበት ሁሉም ጊዜ ነበረ። ኋላ ግን ያው አባቴ ጋር ትምህርት ቤት እየሄድን መማር ስንጀምር አባቴም እስከ 8 ወር 9ኛ ክፍል ድረስ ቀጥሎ ተማረ። የዘበኝነት ደረጃውን ትንሽ አሻሻለ። ግን ያው ልጆች እየተደጋገሙ ሲወለዱ ልጆቹን እያስተማረ እሱ ወደ ስራው ማተኮር ጀመረ ማለት ነው። እና ከዚህ ጎን ለጎን እየተማርኩ ግን ከብቶች ነበሩን፣ እርሻ ነበረን እና ቁፋሮ እንሄድ ነበር፣ እናርም ነበር፣ ውቂያ ነበረ፣ አይማ ነበረ፣ እንደገና በጣም እረኝነቱ ጨዋታው ነበረ እና በጣም ከገጠሩ ጋር የተሳሰረ እና እያንዳንዱን የገጠሩን ስራና ህይወት በልጅነቴ እንድለምደው ያደረገኝ አይነት አስተዳደግ ነበር ያደግኩት፣ ከተማውን ቢኖርም ማለት ነው።
ወደ ቄስ ትምህርት ቤት አልገባህም ይርጋ?
ገብቻለሁ። በጣም የሚገርመው ነገር በልጅነቴ የቄስ ትምህርት ቤት አባ ሰረገላ የሚባሉ አስተማሪ ነበሩን እና ፊደል ሲያስቆጥሩን መልእክተ ዮሐንስ፣ መዝሙር ዘዳዊት ስንማር ያው እኔ ቁንጥጥ አድርገው ይዘው ለረጅም ሰዓት የሚያሰሩ ስራዎችን አልወድም ነበር። በቃ ትንሽ ያዝ አድርጌ ለቀቅ ምናምን ነበርና አንዳንዴም የተቆነጠጥኩባቸው የተገረፍኩባቸው አጋጣሚዎች ነበሩ እና እነሱን ትምህርቶች እየቀጠልኩ እያለ ይሄ በተለያዩ ጓደኞች ጋር በተለይ የነበረኝ ጨዋታ በጣም ይጥመኝ ስለነበረ ጓደኞችን ለማስደነቅ ደግሞ ስለምፈልግ መዝሙሮችን ከቤተ ክርስቲያንም ካገኘሁት ሁሉ አምጥተን እንዘምር ነበር እና
የዛን ጊዜው መዝሙር ምንድን ነው?
ለምሳሌ ቤተ ክርስቲያን ስንሄድ የተለያዩ መዝሙሮች እንዘምራለን። በቤተ ክርስቲያኖች የላሊበላ እንግዲህ ህንጻው አለ፣ ዋሻው አለ፣ ምን አለ አይደል? እና ወደ ትምህርት ቤት ስንሄድ መንገዳችን ላይ ስለሆነ አንዳንዴ በዋሻ ውስጥ ድብብቆሽ እንጫወታለን ጓደኞቻችን ጋር ምናምን። እና አንድ ጊዜ እንደዛ እየተጫወትን እያለ አንድ ባህታዊ ከዋሻ ውስጥ አማኑኤል ቤተ ክርስቲያን ዋሻ ውስጥ ይኖሩ ነበርና ወጡና ወደምንጯጯ ወደምንሯሯጠው ወጣቶች መጡ እና ከዚያ ያዙንና ከጎናችን ቁጭ ብለው እጃቸውን ወደ ላይ ወደ ቤተ ክርስቲያኑ አቅጣጫ አነሱና ይሄ ይታይሃል አሉ። አዎ። ይሄ ምንድን ነው የምታየው አሉ። አማኑኤል ቤተ ክርስቲያን አይደለም፣ ሌላ ሌላ የሚታይ ነገር አለ፣ ይታይሃል አሉኝ። ሌላ ነገር የለም አልኩ። ይኸውልህ አንተ አታያቸውም እንጂ እዚህ መላእክት አሉ። መላእክት ይህንን ቤተ ክርስቲያን ሁሉ ከበውታል። በዚህ ስትሯሯጡና ስትንጫጩ ሊቀስፏችሁ ይችላሉ። ምክንያቱም ላሊበላ የመላእክት ከና የሰው ከተማ ነው፣ የሰው ብቻ አይደለም። ስለዚህ እዚህ እየመጣችሁ ይልቅ ቁም ነገር መማር ነው እንጂ መጯጯህ መሯሯጥ የለባችሁም አሉን እና ያኔ የነገሩን ነገር ውስጤ በጣም ጠልቆ ገባና ከዛ ጊዜ ጀምሮ ቤተ ክርስቲያን እየሄድኩ የሰንበት ትምህርት ቤት በደንብ መሳተፍ ጀመርኩ እና ከሰንበት ትምህርት ቤት መዝሙሮችን ይዘና ጓደኞቻችን ጋር እንሄዳለን። ለምሳሌ አሁን ንትፋቀር የሚል መዝሙር አለ። እንደው መዝሙሩን ብልልሽ፣ ንትፋቀር እስከ ንመውት ሃሌ ሃሌሉያ፣ ዓለም አላፊ ናት ከመጽላሎት፣ ዓለም አላፊ ናት ከመጽላሎት የሚል መዝሙር አንዱ አብረን የምንዘምረው መዝሙር ነበር። ዓለም እንደ ጥላ ታልፋለችና እንዋደድ ማለት ነው። ከዛ ወጥተን ደግሞ ጊዜው አብዮቱ ተፋፍሞ ቀይ ሽብር ተደርጎ ትንሽ እንትን ያለበት ጊዜ ስለነበር ትርጉሙ ባይገባንም እዛም ደግሞ ሌሎች መዝሙሮች ነበሩ።
አብዮቱ በጣም የተጠናከረበት
አንዱ ለምሳሌ ከወሰድሽ እዛ እሰይ እሰይ ደስ ማለቱ ከመንገድ ላይ ተዘርግቶ መታየቱ፣ ያ ምንደኛ የኢህአፓ ቅጥረኛ በቀይ ሽብር ተመቶ ሲተኛ፣ እሰይ እሰይ ደስ ማለቱ ከመንገድ ላይ ተዘርግቶ መታየቱ የሚል መዝሙር ነበረ። እስከ ዛሬ ድረስ ጭንቅላቴ ውስጥ ታትሟል። የዘመርንበት አውድ ግን ብዙ ትዝ አይለኝም እና ልጆች ሆነን እዚህ ጋር መገዳደልን ክብር የሚሰጥ፣ እዚህ ጋር ደግሞ መፋቀርን እንትን የሚል መዝሙሮችን ከሁሉም ቦታ እያመጣን እየተጯጯህን እንትን እያልን እንዘምር ነበር እና እንዲህ እንዲህ አይነት ጨዋታ የበዛበት ብዙ ነገር የተደባለቁበት አይነት ልጅነት ነበር።
ልጆች ናችሁ አይደለ? ደማቅ ነው
እጅግ በጣም። እኔ አንዱ ሁሌ ትዝ የሚለኝ ዛሬ መጥፋቱ ትንሽ የሚያሳዝነኝ ምንድን ነው መሰለሽ፣ የላሊበላን ህንፃ ውበት ማየት ስንጀምር፣ በአካባቢው የሚያስተምሩ ሰዎችን ማየት ስንጀምር እየቆየ እንደ አርአያ የምንወስዳቸው ሰዎች ባህታውያን ነበሩ። ይሄ በቃ ዓለምን ንቀው ደበሎ ለብሰው በባዶ እግራቸው እየሄዱ ሰንሰለት በጀርባቸው እንትን ብለው፣ በተለይ አንዲት እሙሀይ መሆዱ የሚባሉ ሴት ነበሩና እሳቸው እንስራ ይዘው በጀርባቸው አዝለው እንስራ ውስጥ ደግሞ ፍም የሚጨስ ፍም እሳት አድርገውበት በከተማው ይዞሩ ነበርና እሙሀይ መሆዱ ነው የሚባሉት። ምድር እሳት ነዶ አይደርስም ሰማይ፣ የተጣላ ታርቆ አብሮ አይበላም ወይ፣ የተጣላህ ታረቅ የቀማህ መልስ፣ ሞት ፈረሰኛ ነው በድንገት ሳይደርስ ምናምን የሚል መዝሙር እየዘመሩ ይዞሩ ነበርና እሙሀይ መሆዱ ለምንድን ነው እሳት የያዝሽው ምናምን ስንላቸው እኔ እሳቱን የያዝኩት ከውጭ ነው ከጀርባዬ ነው፣ እናንተ ግን ሰው ግን በልቡ በሆዱ እሳት ይዞ ይኖራል እያሉ ሰው እንዲታረቅ የሚናገሩ አይነት እኒህ አይነት ሰዎችን እያየን ነበር ያደግነውና እየቆየ ሲመጣ እኔም እንደ ትልቅ ሞዴል የምወስደው እንደዚህ አይነት ሰዎችን ሆነ። በቃ ገንዘብ መሰብሰብ፣ አዎ ገንዘብ መሰብሰብ ምናምን ምናምን ሳይሆን በቃ እነዚህ ሰዎች ረሃብ የማይሰማቸው እንደ መላእክት የሚኖሩ አይነት ሰዎች እያደረግኩ ማየት ጀመርኩና ወደ ስምንተኛ ክፍል አካባቢ ስደርስ በጣም የተዋጣልኝ ሰባኪ አይነት ነገር ሆንኩ በሰንበት ትምህርት ቤት ውስጥ እዛ። እና መጨረሻ ላይ አንድ ጓደኛ ጋር ተመካከርንና ለምን ገዳም አንገባም እንሂድና በቃ መለኩሴ እንሁን እና ከእግዚአብሔር ጋር አላማከርንም። ቤትን ማንም የሚያውቅ የለም። ተመካከርን። ግን ማን ይነግረናል? ማን ይረዳናል? እንሂድና ባህታዊዎችን እንጠይቃቸዋል። እና ወደ ባህታዊዎቹ ስንሄድ ብዙዎቹ ሊነግሩን አልፈቀዱም፣ ህጻናት ናቸው ብለው መጨረሻ ከብዙ እንትን በኋላ አንድ አባት አገኘን እና እሳቸው ዳጋ እስጢፋኖስ የሚባል ገዳም አለ ጎጃም ውስጥ ጣና ሐይቅ እና እዛ የአንድነት ገዳም ነው፣ እምቢ ካላችሁ እዛ ልትሄዱ ትችላላችሁ ብለው ነገሩን።
የአንድነት ገዳም ማለት?
የአንድነት ገዳም ማለት የተለያዩ መነኮሳቶች ተሰብስበው በጋራ የሚኖሩበት ማለት ነው። እንጀራ የሚጋግር ይኖራል፣ ወጥ የሚሰራ ይኖራል እና የተለያየ የስራ ዘርፍ አላቸው።
ሊቀያየር ይችላል። ትንሽ ትልቅ የሚባል የለም። እኩል ሆነው ነው የሚኖሩት፣ እኩል ነው የሚበሉት እና ሁሉም ንብረት የጋራቸው ነው። የግል የሚባል ንብረት የላቸውም። እና እንደዛ ሁነው የሚኖሩበት ወንዶች ብቻ የሚኖሩበት አለ፣ ሴቶች ብቻ የሚኖሩበት አለ። ወንዶች ብቻ ከሚኖሩበት ሴቶች አይገቡም። Even ሕይወት ያላቸው እንስሳትም ሁሉ አይገቡም። እዛው ነው የሚኖሩት ማለት ነው።
እንግዲህ በበሬ የማይታረስ ማለት ነው አይደለ?
የማረሻ ቦታ አላቸው፣ ሞፈር ቤት የሚሉት ከዛች ከገዳሟ ወጣ ብለው የሚታረስ ቦታ አላቸው። ስራም ይሰራሉ። በጣም ጠንካራ ሰራተኛ ናቸው። እና እንደዛ አይነት ገዳም ነው እና እዛ ለመሄድ ወሰን። በጣም ወጣቶች ነን። ከተማ ሄደን አናቅም። ላሊበላ ለቀን አናቅም። በእግራችን የአንድ ቀን መንገድ ተጓዝንና ከዛ በአውቶቡስ ተጓጉዘን ባህር ዳር ደርሰን፣ ባህር ዳር ስንደርስ ገንዘባችንም ወደ ማለቁ ደረሰ እና ጀልባ ስንጠብቅ የሚመጣው እሁድ ነው። የጣናነሽ የምትባል ጀልባ ነበረች ያኔ፣ አሁን ትኑር አትኑር አላቅም። በእሷ ትሄዳላችሁ ተብሎ ልንጠብቅ ስንል በአጋጣሚ አሸዋ የሚያመላልስ ባርካ ታንኳ መጣ። በሱ ተሳፍረን ዳጋ እስጢፋኖስ ተነስተን ሄድን። ከዛ ሳያደርሱን ከጎን ጉረር የምትባል ቦታ አለቻቸው የነሱ ሞፈር ቤት። ከዛ ወረዱ እና ከዚህ ውረዱ፣ ሁለት ስለሆናችሁ ለእናንተ ስንል ዳጋ ድረስ አንሄድም አሉን እና ሁሉ ነገር ለእኛ እንግዳ ነበር። እዛ ሄደን መነኩሴዎች አገኘን፣ ግን የሞፈር ቤት ያላቸው መነኩሴዎች ማለት ነው። እነሱ ስናገኝ በጣም ደስ ብሎን ከእነሱ ጋር ትንሽ እንደተቀመጥን የምናድርበት ጋር ስንሄድ አንድ አባት መጡ። በጣም ስራ የሚወዱ አይነት ሰው ናቸው እና ከየት ነው የመጣችሁት እናንተ ልጆች ምናምን አሉን። እኛ ከዚህ ከላሊበላ ነው የመጣነው ከቤተሰቦቻችን። እንዲያው እናንተ እናት አባት እያስለቀሳችሁ እንዲህ እየጠፋችሁ እናንተ ብሎ ደግሞ መናኝ ምናምን ብለው ተቆጡ። እኔ በጣም ደነገጥ። እንዲህ እንኳን ደህና መጣችሁ ብለው አቅፈው ደግፈው ይይዙናል እንጂ እንዴት እንደዚህ ይቆጣሉ? መጨረሻ ላይ አበሉን፣ አጠጡን፣ አሳደሩንና በነገታው በዚህ በምትቀዘፈው ትንሿ ጀልባ ተሳፍረን እንድንሄድ ዋና ትችላላችሁ አሉን። አሁን እንችላለናል፣ እኛ ዋና አንችልም። እና ከዚያ በኋላ ተሳፈርን። በአጋጣሚ ንፋስ አልነበረም እንጂ ንፋስ ቢመታው እየዋኘን ልናስተካክለው አንችልም ጀልባውን። እና ተሳፍረን ዳጋ እስጢፋኖስ ገባን እልሻለሁ። እና እዛ የነበረን ልምድ በጣም ደስ ይል ነበረ። ልክ እዛ ስንገባ እኛ ህጻናት ወጣቶች ነን። በጣም በርካታ መነኮሳቶች አሉ እና የሸንበቆ ስንጥር እየተሰነጠረ እየተሰጣቸው ለሰዎች ታርዶ የመጣ በሬ ነበረ። ለበዓል ዝግጅት ነበር፣ የልደት በዓል ዝግጅት እና ሰጡን እንድንዘለዝል ስጋና ልክ እንደደረስን አዎ፣ ብዙ ከመሆናቸው የተነሳ ይዘለዘላልና ልክ እንደደረስን ይጠይቁናል፣ እንዲህ ይሉናል የሚል ነገር ነበረን።
በሸንበቆ ነው የሚዘለዘለው።
ሰላም አሉን፣ አስቀመጡን። ልክ ከእነሱ እንዳንዱ ሆን እና ስጋውን መዘለዘል ጀመር። ጎጆ ሰጡን የምንተኛበት፣ ምግብ በላን። ከዛ በሚቀጥለው ጊዜ ጀምሮ የሚደረገውን እየጠየቅን ከእነሱ ጋር አብረን መኖር ጀመር እና ከእነሱ ጋር አብረን መኖር ስንጀምር እኛ በአይምሯችን ውስጥ ስለን የመጣ ነው የገዳም ህይወትና እዛ የሚኖረው ግን አልገጥምልን አለ።
እናንተ ያው ቁጭ ብሎ መጸለይ ብቻ ነው የመሰላችሁ።
እኛ የመሰለን በቃ መላእክት ይመጣሉ፣ ቅዱሳን ጻድቃን አሉ። ይሄን አረንጓዴውን የሚያምረውን ነገር እያየን የሚበላ ነገር ትዝ የሚል ካስፈለገም ትንሽ ነገር ተበልቶ የሚኖር እና ከዚያም በላይ ደግሞ ብዙ ትምህርት የምንማር የሚያስተምሩ ምናምን ነው የመሰለን። እና እዛ ስንሄድ ግን አንድ ቀን የሽንኩርት ወቀጣ ነበረ የደረሰን ስራ፣ ሽንኩርት እየወቀጥን መዋል። አንድ ቀን ደግሞ እንጨት መሸከም ነበር የቁጥቋጦ ስራ። አዎ፣ በጋራ ነው የሚሰራው። የሚፈጭ አለ፣ የሚጋግር አለ። ሁሉም ወንዶች ናቸው። እና ደግሞ ሁል ጊዜ ከሰኞ እስከ ዓርብ ጾም ነው። እኛ ቁርስ የሚባል ነገር የለም። በምሳ ሰዓት ምሳ የለም። ወደ 11 ሰዓት አካባቢ ነው የሚበላው። የሚበላው ደግሞ ምግብ በጣም ወፍራም ነው። መኮሬታ ይባላል። ከዳጉሳ የሚሰራ እንጀራ ነገር ነው። ልክ እንደ እንጀራ ነው ጣዕሙ፣ ግን በጣም ወፍራም ነው እና ከጓያ የሚሰራ ወጥ ደግሞ አለ። ወጥ በሱ ነው የሚበላው። የሚበላበት እቃ ቅል አለ፣ ሰፋ ያለ ቅል። ቅሉ ከሁለት ይሰነጠቅና ሁለት ሳህን ይሆናል። ፋጋ ይሉታል። አንደኛው ለመኮሬታ ይሆናል፣ አንደኛው ለወጥ ይሆናል። እሱ ሁሉ ተሰጠን እና ልክ ወደ 9 10 ሰዓት አካባቢ ሲደርስ ፋጋችንን እንወስድና ምግብ ከሚታደልበት ቦታ እናስቀምጥና ወደ ጸሎት ይኬዳል። ከዛ ለሁሉም ሰው ትንሽ ትልቅ ሳይባል እኩል እኩል መኮሬታና ወጥ ይደረግለታል። ከዛ በኋላ ሁሉም ይወስድና ምግቡን ይበላል ማለት ነው። ያው በደንብ በወጡ እያደረጉ ውሃ ካልጠጡ ዳጉሳ ስለሆነ ትንሽ ድርቀት ሁሉ ያመጣል እና እንደዛም የተቸገርንባቸው ጊዜዎች ነበሩና እነዚህ እነዚህ ተደማምረው ኑሮውን እጅግ በጣም ከባድ አደረጉብን። እንዲህ አይነት ጠንካራ የሆነ ስራ ሰርተንም አናቅም። እኔ ትንሽ ልምዱ ቢኖረኝም በጣም ከባድ ነበርና።
ምን ያህል ጊዜ ቆያችሁ?
ወደ 2 ሳምንት። እና እየቆየን ስንመጣ እኛም ያው መልመድ አለብን ወዘተ ስንል አንድ አባት በጣም ረጅም ናቸው፣ በጣም ያምራሉ፣ ወፈር ያሉ ናቸው፣ ጠንካራ በደንብ ተመችቷቸው የሚኖሩ ነው የሚመስሉትና ወደ እኛ መጡ። ወደ ላይ ቀና ብለው አያዩም፣ አንገታቸውን ደፍተው ነው የሚሄዱት። ከተቀመጥንበት ከኛ ጎን ቁጭ አሉና ስለ እኛ ትንሽ ጥያቄዎች ጠየቁን፣ ከየት እንደመጣን ምን እንደሆን። እንግዲህ ያው እኛ የምንሰራውን ሁኔታችን ሁሉ ሁሉም ያውቃሉ፣ ያጠኑናል ማለት በዛ ሂደት ወዲያውኑ ሂዱ ምናምን ከማለት መጀመሪያ እምቢ ወይም እሺ የሚሉን ህይወት ምን እንደሆነ እንድንቀምሰው ነው።
እና ብዙ ነገሮች ካልናቸው በኋላ ልጆቼ እና እዚህ እኮ የሚመጡት ወጣቶች እንዳናንተ አይነቶቹ የኔን አይነት ደከም ያሉትን የሸመገሉትን ለማገልገል ነው። እናንተ ደግሞ እናት አባት ይኖሯችኋል እና እስኪ መጀመሪያ እነሱን ትንሽ አገልግሉና እግዚአብሔር ይሄን ነገር ልባችሁ እስካስቀመጠው ወደፊት ትመጣላችሁ። አሁን ግን ይሄ ለእናንተ አይሆንም፣ ከባድ ነውና ወደ ሀገራችሁ ተመለሱ አሉ። እንደዛ ሲናገሩ አይሆንም ብለን የምንከራከርበት ምክንያት አልነበረም ከገንዘብ ውጭ። አሁንማ ገንዘብም ጨርሰናል እንዴት እንመለሳለን ስንላቸው ትንሽ አሰቡና ከጥንት ጀምሮ እኔ እጅ የደረሰ አንድ ውድ መጽሐፍ አለና እሱን ሽጬ እመልሳችኋለሁ፣ ከእናንተ ሕይወት አይበልጥም አሉ። አሁን ከዛ በኋላ የእሳቸው መጽሐፍ ሸጠው እኛን ለመመለስ የሚያደርጉት ነገር ያሳስበን ጀመር እና ኋላ ይዘን የመጣናቸው እንማርባቸዋለን ብለን ይዘን የመጣናቸው መጽሐፍት ምናምን ነበሩ። እነሱን መሸጥ ጀመርን። ሰዓታችን ምናችን ምናችን ብለን መጽሐፋቸውን ሳናስሸጣቸው ለትራንስፖርት የሚሆን ገንዘብ አጠረቃቀምንና ተመልሰን ወደ ላሊበላ ሄደን ትምህርታችን ቀጠልን እልሻለሁ።
እቤት ግን ፍለጋ አልወጡም።
በጣም በተለይ አባቴ ብዙ ቦታዎች ሄዶ ነበረ እና በጣም አዝነው ነበረ። መጀመሪያ የመሰላቸው በአንዱ የላሊበላ ዋሻ ውስጥ በቃ ተሰውረን ወይ ተደብቀን እየጸለይን እንኖራለን መስሎን እዛ የገባን ነው እና ሁሉንም የላሊበላ ውስጥ የሚገኙ ልዩ ልዩ ዋሻዎች አሉ እንግዲህ መናንያን እንዲኖሩበት አድርጎ ላሊበላ የሰራቸው እነሱን ሁሉ በርብረው ሲፈልጉ ነበር። በዛ ውስጥ ገብተን ይሆናል እያሉ ከዛ ሲያጡ መንገድ እየጠየቁ በዚህ ሄደዋል ሁለት ልጆች እንደዚህ ሲባሉ አባቴ መቄት የሚባለው ድረስ መጣና ከዛ በኋላ በቃ እንግዲህ ልመለስና ተሰናብቼው ይመጣለሁ ብሎ እናቴም በቃ ሂድና ልብስ ምን የሚያስፈልገውን ሰጥተው መርቀውና አለችው። እንደዛ አድርጎ ሊመጣ ሲል ነው እንግዲህ እኛ የተመለስን።
ተመልሳችሁ ሄዳችሁት። ሬዲዮ ጣቢያው ሸገር 102.1 ነው። የዛሬው የአውደ ዓመት ልዩ ዝግጅት እንግዳችን ዶክተር ይርጋ ገላው ናቸው። አድማጮቻችን ከኛ ጋር ስለሆናችሁ እናመሰግናለን።
ላሊበላ ላይ ስላነበረኝ የልጅነት ትዝታ ከማውራቴ በፊት ስለ ትዝታና ልጅነት ትንሽ ልበል። እንግዲህ ልጅነት ሁላችንም እንደምናውቀው ንጹህ በሆነ ተፈጥሯችን ውስጥ ንጹህ በሆነ ማንነታችን ላይ የምንኖርበትና የምናድግበት ማህበረሰብ የራሱን እሴት የራሱን ማንነት ህይወታችን ላይ የሚጽፍበት የልጅነት ጊዜ ነው። ህይወታችን ልክ እንደ ንጹህና እንደ ባዶ ብራና ወይም ወረቀት የማህበረሰባችንን ባህሪና ጠባይ ህይወታችን ላይ የሚመዘግብበትና የሚያስቀርበት ጊዜ ነው እና እድለኞች ሆነን መልካም በሆነ የልጅነት ዘመንና ህይወት ውስጥ ካለፍን ትልቅ በምንሆንበት ጊዜ በትዝታ ወደ ኋላ ተመልሰን ወደ ማንነታችን ስናዘነብልና ትውስታን መሰረት አድርገን ያለፈውን ስናስብ የምንመለስበት መልካም አጋጣሚን የሚፈጥር ነውና እኔ ልጅነትን ሳስብ ለምሳሌ ምን እላለሁ? አንዳንዴ ጊዜን ጊዜ ጋር ትቼው፣ የስጋን እንደ ስጋ ሰጥቼው፣ የነፍሴን ትርፍ ስመዝነው፣ የሩጫዬ ሽልማት ሩጫ ሆኖ ሳየው፣ የኋሊት መሄድ ያምረኛል ለቅጽበት ሳልዘናጋ፣ ሰው የመሆን ትርጉሙ ከወደቀበት ፍለጋ በሚል ግጥሜ የምገልጸው እንግዲህ ሰው የመሆንና ማንነት የሚቀረጽበትን የልጅነትና የትዝታ ዘመን ወደኋላ ለመመለስና ለመሄድ ከመፈለግ የሚመነጭ ጥማት ያለኝ መሆኑን ለማሳየት ነው። እና ልጅነት በባዶ ማንነታችን ላይ በባዶ ሰብናችን ላይ ማህበረሰባችን የራሱን እሴትና ዋጋ የሚቀርጽበት ዘመን ከሆነ፣ ትዝታ ደግሞ ትልቅ ከሆን በኋላ
ወደኋላ ተመልሰን ያንን የምንጎበኝበት መንገድ ነው። ትዝታ እጅግ በጣም ጥልቅ የሆነ ፍልስፍና አለው። እንግዲህ ለምሳሌ ቦታን በሚመለከት ባለው የሀገራችን አስተሳሰብ ውስጥ እግዚአብሔር ቦታ ነው ይላሉ አንዳንድ አባቶች። እና እግዚአብሔር ቦታ ነው ስንል እግዚአብሔር ቦታን ይሸከማል። ሁሉንም ነገር፣ ቦታ ማለት የሁሉም ነገር መገኛ ነው። እግዚአብሔር ደግሞ ሁሉንም ነገር ይሸከማል ለማለት ነው። ሰው ደግሞ ቦታ የሚሆንበት አጋጣሚ አለ ከተባለ በትዝታ በኩል ነው። ትዝታ ሰው ቦታን፣ አካባቢን፣ ተፈጥሮን፣ ማህበረሰብን ሁሉ በአይምሮ በህሊናው የሚሸከምበትን አጋጣሚ የሚፈጥር ነገር ነው። ለምሳሌ በዚህም አንጻር ትዝታን በሚመለከት አንድ ስንኝን ባካፍል፣ አፈር የሰው አካል፣ ቡቃያ የሰው ነፍስ፣ እጽዋት የአገር ተስፋ፣ አለት የታሪክ ውርስ፣ ደመና ትዝታ፣ ተራራ ልጅነት፣ ሸለቆ ትካዜ፣ ሸንተረርም ኩራት፣ ይሄን ሁሉ ውበት ልብ ላይ ከትሞ ሰው እንዴት ይኖራል አገር ተሸክሞ የሚለው ግጥም እንግዲህ እኛ በትዝታ ነው አገርን ተሸክመን የምንዞረው ለማለት ነው። ስለዚህ ትዝታችን ውስጥ የሚቀረጸውና የሚጻፈው ነገር በትምህርትም ይሁን በሌላ ነገር በጣም አስፈላጊ ነው በሚል ትኩረት ለመስጠት የምሞክረው ከዚህ ከዚህ በመነሳት ነው።
ዶክተር ይርጋ፣ ስለ ላሊበላ ልጅነት ትዝታ በተለይ ስለ ገና በዓል አጫውተን።
ላሊበላ ላይ ያደግኩበትን የትዝታ ጊዜ ወደ ኋላ ተመልሼ ስጎበኝ ከማስታውሳቸው በርካታና ጥልቅ ነገሮች ውስጥ ዋናዎቹ ወይም ጥቂቶቹ ለምሳሌ በበዓላት ጊዜ የሚሆነው ነገር ነው። በተለይም በገናና በጥምቀት ጊዜ የገና በዓልን ለምሳሌ ወደ ኋላ በትዝታ ተመልሼ ስጎበኝ የማስታውሰው ምንድን ነው ካልኩ፣ በገና በዓል ጊዜ ላሊበላ ላይ ገና የሚከበረው ለአንድ ቀን ለሁለት ቀን ሳይሆን ለረጅም ጊዜ ነው፣ ለወራት ነው። መጀመሪያ ከልዩ ልዩ የሀገራችን ክፍሎች መጥተው ላሊበላን የሚሳለሙ ሰዎችን ለማስተናገድ፣ ለመቀበልና እነሱ የሚያመጡትን በረከት ለመቀበል የከተማው ሰው፣ ካህናቱ፣ ወጣቶቹና ልዩ ልዩ የህብረተሰብ ክፍሎች የራሳቸውን ዝግጅት ያደርጋሉ እና እኛም እንደ ወጣት የራሳችንን ዝግጅት ከማድረግም አልፎ ሌሎች በሚሰሩት ስራ በመደሰት በዛም መንገድ በሚፈጠረው ማህበራዊ ግንኙነትና ከጓደኞች ጋር ለመጫወትና አብሮ ለመሆን በሚፈጠረው መልካም እድል የመደሰትና የመጫወት እድሉን የምናገኝ ነበረ። እና በጣም ከማይረሳው ትልቁ ነገር አንዱ ከልዩ ልዩ የሀገራችን ክፍል የሚመጡትን ሳሚዎች ለመቀበልና ለማስተናገድ የምናደርገው መረባረብ ነበረ። እንግዲህ ሳሚዎች ስንል ከልዩ ልዩ የሀገራችን ክፍሎች ልዩ ልዩ ቋንቋዎችን የሚናገሩ ሰዎች ረጅም ቀናትን አንዳንዴም ወራትን በእግራቸው ተጉዘው ላሊበላን ለመሳብ የሚመጡበትን ሁኔታ የሚገልጽ ነው። ሳሚዎች በእያንዳንዱ በሚራመዱት ጫማ እርምጃ ልክ በረከትን እንደሚያገኙ ይታመናል እና ላሊበላ ከመከበሩ 2 ሳምንት ወይም ከዚያ በላይ ቀደም ብለው ነው እንግዲህ ወደ ከተማው መግባት የሚጀምሩት። ምክንያቱም በከተማ ውስጥ የሚጎበኙት ህንፃዎች በጣም ብዙ ናቸው። ከከተማውም ከላሊበላም ወጣ ብሎ በሚገኙ ልዩ ልዩ ገጠራማ ቦታዎች ውስጥ በላሊበላና ከዛም በፊት በተነበሩት ዘመናት ውስጥ የተሰሩ ከአለት ውስጥ የተፈለፈሉ እጅግ ብርቅዬ የሆኑ ታሪካዊ ህንፃዎችና ቤተክርስቲያኖች አሉ። እነሱን ሁሉ ለመጎብኘት ሲሉ ቀደም ብለው ነው የሚመጡት። እነዚህ ሰዎች ሲመጡ በእግራቸው ይጓዛሉ፣ እየዘመሩ ይመጣሉ፣ ልዩ ልዩ ቋንቋዎች ይናገራሉ። ከተለያየ የሀገራችን ክፍሎች ነው የሚመጡት እና የእነዚህን ሰዎች እቃ ለመቀበል ከከተማው ከምንኖርበት ወጥተን በእግራችን ተጉዘን እቃቸውን ተሸክመን እንመጣ ነበረ። እግራቸውን እናጥብ ነበረ እና እነሱም ደግሞ ህንፃውን ሲጎበኙ አንዳንዴም እየዞርን እየተከተልን እናሳያቸው ነበረ። ይህን በምናደርግበት ጊዜ እነሱ ህንፃውን ለማየት ጓጉተው በአይናቸው የሚያዩትን አስደናቂ ነገር እያዩ ሲዘምሩ፣ እኛ ደግሞ የምንደነቅና የምንደሰተው እነሱን በማየት ነበረ። የሚዘምሩት ዝማሬ በጣም ያስደስተና አብረናቸው እንዘምር ነበረ። ለምሳሌ እረ እንደምን አድርጎ ሰራው፣ እረ እንደምን አድርጎ አነጠው፣ የመጥረቢያው እንኳ እጀታ የለው እያሉ ይዘምሩ ነበረ። እዛው ማርልኝ ሙትቻ፣ እዚያው ማርልኝ አንግትቻ፣ ይዤው እንዳልመጣ የለውም ማንገቻ፣ አዝመራው ከማሳው ይቀራን ብለህ እንዴት ያለው ዓለም ቀረብህ እያሉ ስላልመጡት ሰዎችም ይዘምሩ ነበረ። እና እነዚህ ሁሉ መዝሙሮች በአጠቃላይ የሚያሳዩን ምንድን ነው? ከኛ ህይወት፣ ከኛ የግል ማንነት ውጪ የጋራ የሆነ የሚከበር ጥልቅ ምስጢር ያለው ሀብት አለን የሚለውን ነገር የሚያሳይ እሴት ነበረ ማለት ነው።
ከሚመጡት ሳሚዎች ውስጥ ለምሳሌ ባህታውያን ነበሩበት። እነዚህ ባህታውያን በተለይ ለየት ያለ ማንነትን የሚያሳዩ ነበሩ። ብዙዎቹ ዘግተው ከሚኖሩበትና ከሰው ተገልለው ከሚኖሩበት ገዳማትና በረሃ የሚመጡ ነበሩ። ብዙም ልብስ ያልለበሱ፣ በሰውነታቸው ላይ ሰንሰለት የለበሱ፣ ረጅም ጸጉር ያላቸው፣ ረጅም ዘንግ መስቀል ያለው ረጅም ጦር ይዘው የሚያስተምሩ፣ እንቅስቃሴያቸውና የማስተማር ስልታቸው ልዩ የሆነና የሚመስጥ አስገራሚ አይነት ሰዎች ስለነበሩ ልጅ ስለሆን የሚናገሩት ነገር ባይገባንም ትዕይንቱን መከታተልና ማየት እጅግ ያስደስተን ነበረ። ከዚያም በተጨማሪ እንግዲህ የሚመጡት ሰዎች ሁሉ በአካባቢው ባለው ቦታ እና ቤት ውስጥ ገብተው ማደር ስለማይችሉና ስለማይበቃ ብዙ ሰው ሜዳ ላይ ነበር የሚያድረው። በየሚያድሩበት ቦታ ሁሉ የማይተዋወቁ ሰዎች፣ ከተለያየ ሀገር የመጡ ሰዎች ልክ አንድ ላይ እንደኖሩ ሰዎች እርስ በርስ እየተዛዘኑ፣ እየዘመሩ፣ እያሸበሸቡ በሰላምና በፍቅር የሚያሳልፉበት፣ በሺዎች የሚቆጠሩ ሰዎች ተሰብስበው ያለ አንድም ጠብ፣ ያለ አንድም ችግር በፍቅር የሚያሳልፉበት የትዝታ ጊዜ ነው የገና በዓል። በዓሉ በሚከበርበት ጊዜ በተለይም ሌሊት ቤተ ማርያም የሚባለው ቤተ ክርስቲያን ላይ ትልቅ የሆነ ደማቅ የሆነ ዜማ ይካሄዳል። ካህናቱ አልባሳታቸውን ለብሰው በስነ ስርዓት መስመራቸውን ሰርተው ዜማቸውን ያዜማሉ። አንፈራጹ በጎል ሰከበ፣ ቤዛ ኩሉ ዓለም ዮም ተወልደ እያሉ፣ ኮከበ ርኢነ ወመጻእነ እያሉ ዜማዎቻቸውን እያዜሙ፣ እኛም ደግሞ በአካባቢው ሆነን በመዝሙራቸው እያጀብናቸው እያጨበጨብን ሌሊቱን ሙሉ እናሳልፋለን። ከዚያም በኋላ ሌሊት ላይ ለምሳሌ የክርስቶስ ልደት ሲበሰር ጧፍ ይበራል፣ አካባቢው ይንቆጠቆጣል፣ በብርሃን ትልቅ የሆነ እልልታ ይሰማል። ጧት ላይ ደግሞ ካህናቱ ከሁለት ተከፍለው ግማሾቹ ማሜ ጋራ በሚባለው በቤተ ክርስቲያኑ አፋፍ ላይ ይቆማሉ። ሌሎቹ ደግሞ ከታች በቤተ ክርስቲያኑ ፊት ለፊት ላይ ቆመው ቤዛ ኩሉ ዓለም ዮም ተወልደ፣ በጎል ሰከበ በአጽርቅት ተጠብለለ፣ ቤዛ ኩሉ ዓለም ዮም ተወልደ እያሉ ይዘምራሉ ማለት ነው። እና በተራራው ላይ ወይም ደግሞ በገደሉ አፋፍ ላይ ያሉት በሰማይ ላይ ያሉትን መላእክትን የሚወክሉ ሲሆኑ፣ መሬት ላይ ደግሞ ከቤተ ክርስቲያኑ ፊት ለፊት ያሉት በምድር ላይ ያሉ ሰዎችን የሚወክሉ ናቸው። ሰዎችና መላእክት በአንድ ላይ ሆነው የሚዘምሩበትን የክርስቶስን ልደትና የላሊበላን ልደት መከበር የሚያበስርበት አይነት ዝማሬ ነው። እንግዲህ ከዚህ ሁሉ እየተማርን ያደግነው ምንድን ነው? የተለያየ አይነት ምንነት የመላእክትና የሰው የልዩ ልዩ ቦታ ምንነት ያላቸው ሰዎች ሁሉ ተሰባስበው በፍቅር የሚዘምሩበትና የሚገናኙበት ቦታ እንደነበረ ነው ላሊበላን የምንገነዘበው። እኛም ደግሞ በሰንበት ትምህርት ቤት ውስጥ ከሚሳተፉት አንዱ ስለነበርኩ ለሚመጡት ሰዎች መዝሙሩን ለማሰማት የመዝሙር ጥናት ዝግጅቶች እናደርግ ነበር። በርዕሰ ደብር ገብረ መስቀል ለምሳሌ የሚባሉ እጅግ በጣም ድምፃዊና ውድ የሆኑ የቦታው ሰው መዝሙሮችን አስተምረውን መዝሙሮችን ለመዘመር እንቀርብ ነበር። ለምሳሌ ከምንዘምራቸው መዝሙሮች አንዱን ጫፉን ለመናገር ያክል፣ ሰላም ለኪ፣ ሰላም ለኪ፣ ህንጻ ደብረ ሮሃ ቤተ ክርስቲያን፣ እናከብርሻለን፣ እንኮራብሻለን ሀገራችን፣ እናከብርሻለን፣ እንኮራብሻለን ሀገራችን። የኢትዮጵያ መመኪያ፣ የዓለም መደሰቻ፣ የኢትዮጵያ መመኪያ፣ የዓለም መደሰቻ፣ እናከብርሻለን፣ እንኮራብሻለን ሀገራችን እያልን እንደዚህ አይነት መዝሙሮችን እየዘመርን እንግዲህ እኛም በዛ በዓል ላይ የራሳችን አስተዋጽኦ በማድረግ እንድንሳተፍ እድል የሚፈጥር የልጅነት ትዝታ ነው ከገና ጋር በተያያዘ ላሊበላ ላይ የማስታውሰው። እንደዚህ የሚሰመጡ ከልዩ ልዩ ቦታ የሚመጡ ሰዎችንም ስለ አካባቢው እንዲያውቁ ልዩ ልዩ የአገሩ ሊቃውንት የቅዱስ ላሊበላን ገድል እየተረጎሙ ለእነሱ የሚያሰሙበትም ጊዜ ነበር ማለት ነው። ይህን ሁሉ ጨምቀን ስናየው የሚያስታውሰኝ ምንድን ነው? ቅድስናን፣ እንግዳ ተቀባይነትን፣ ደግነትን በጨቅላ አይምሯችን ላይ የእነዚህን ነገሮች አስፈላጊነትና ትልቅነት እንድንገነዘብና እንድናውቅ የሚያደርግ አይነት ባህል ነው። እንግዲህ የገና በዓል ሄዶ የክርስቶስን ልደት ማክበር ሳይሆን ትልቁ ቦታ የሚይዘው በሕይወታችን ውስጥ እንግዶችን በመቀበል ማስተናገድ የሚለው ነው ማለት ነው።
ከዛሬ እንግዳችን ከዶክተር ይርጋ ገላው ጋር ያደረግነው ጨዋታ የመጀመሪያው ክፍል ቀደም ብለን ያቀረብንላችሁ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለመሰናበቻ ይህን ዘፈን መርጠንላችኋል። አሁንም በድጋሚ ምቹ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።